ለሀገር ክብር በግንባር እየተዋደቀ ለሚገኘው የሀገር መከላከያ ሰራዊትና በህወሓት የሽብር ቡድን ምክንያት ለተፈናቀሉ ዜጎች የሚውል 100 ብር ለወገኔ የተሰኘ ንቅናቄ ከሚቀጥለው ጳጉሜ 1 ጀምሮ ይፋ እንደሚደረግ ተገለጸ። 100 ብር ለወገኔ የድጋፍ ንቅናቄ በተለይ ወጣቶች በስፋት የሚሳተፉበት እንደሚሆን የብልጽግና ፓርቲ ወጣቶች ሊግ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ ይልማ ተረፈ ተናግረዋል። ኃላፊው በተጨማሪም ወጣቱ እስካሁን በነበረው በተለያዩ ሀገራዊ ጉዳዮች ላይ ንቁ ተሳታፊ በመሆን ለህልውና ዘመቻው የድርሻውን እያበረከተ ስለመሆኑ ገልጸዋል።
የአሸባሪ ህወሓት ትንኮሳ ምክንያት በመላ አገሪቱ የሚኖሩ ኢትዮጵያውያን ወጣቶች ተቆጥተዋል። በተለያየ መንገድ ስሜታቸውን ሲገልጹ ነበር። እንግዲህ ቁጣቸውን አሸባሪው ላይ አንደኛ መከላከያን በአዲስ መልክ በመቀላቀል አሳይተዋል። ይሄ ከጫፍ ጫፍ ያሉ ኢትዮጵያውያን ወጣቶች ያደረጉት ነው። መከላከያ አሁን ያለውን የአሸባሪ ህወሓትን ብቻ ሳይሆን በቀጣይም በጣም ጠንካራ ኢትዮጵያን የሚያስከብር የሚሆን ድረስ በርካታ ወጣቶች እየተቀላቀሉበት ነው። አሁንም በየቀኑ እየተቀላቀሉ መከላከያን join እያደረጉ ይገኛሉ። ሁለተኛው እንግዲህ በአዲስ መልክ ሁሉም ክልል ላይ ያሉ የልዩ ኃይል ወጣት አባሎቻችን በአዲስ መልክ ልዩ ኃይሉን በመቀላቀል፣ ልዩ ኃይሉ ደግሞ ወረራ በተካሄደባቸው አካባቢዎች በመትመም ከፍተኛ አስተዋጽኦ ወጣቶቻችን እንዳደረጉ ይታወቃል። ጦርነቱ በተከፈተባቸው አካባቢ ያሉ ወጣቶች በተለይ አማራ ክልል ላይና አፋር ክልል ላይ ያሉ ወጣቶች በተለያየ መንገድ መከላከያውን በመደገፍ ላይ ይገኛሉ። በጋራ በመሆን ይህን አሸባሪ ኃይል ለመምታት የተለያየ ድጋፍ ሲያደርጉ ቆይተዋል።
በንቅናቄው ከ1.8 ሚሊዮን በላይ ወጣቶች እንደሚሳተፉ የሚጠበቅ ሲሆን 180 ሚሊዮን ብር ለመሰብሰብ እቅድ ስለመያዙም ተገልጿል። ከ100 ለወገኔ የድጋፍ ማሰባሰቢያ ንቅናቄ ከእያንዳንዱ ወጣት 100 ብር የሚጠበቅ ሲሆን ሰሞኑን ይፋ በሚደረግ የባንክ አካውንት ገቢ እንደሚደረግ የፖለቲካ ዘርፍ ኃላፊው ገልጸዋል።
አሁን ያሰብነው የ10 ቀን campaign ነው። ከጳጉሜ 1 ጀምሮ የምንቆጥረው የ10 ቀን campaign። በዚህ ላይ እንዳልኳችሁ በተለያየ መንገድ አስተዋጽኦ ካደረጉ በግንባር ላይ ካሉ ወጣቶች በተጨማሪ ሌሎቹን በስፋት ለማሳተፍ ስለሆነ 1.8 ሚሊዮን አካባቢ ወጣቶችን ማሳተፍ እናስባለን። በዚህም 180 ሚሊዮን ብር ድረስ ሀብት እናሰባስባለን ብለን እናስባለን። እንግዲህ መቶ ለወገኔ በስፋት ጥያቄው የቀረበው ከኛ አደረጃጀት ላይ ካሉ ወጣቶች ነው። ይህ ብቻ ሳይሆን ደጋፊዎቻችንም እየጠየቁን ነው። ሌሎች ወጣቶችም ተሳታፊ የሚሆኑበትን platform እያመቻቸን ነው። እዚህ ፕሮግራም ላይ ወጣቶቻችን ብቻ ሳይሆን campaign ኑ ላይ አርቲስቶች እንዲካፈሉ እናደርጋለን። ተጽዕኖ ፈጣሪ የምንላቸው ወጣት አክቲቪስቶች፣ በተለያየ ሙያ ላይ ያሉ ወጣት ተጽዕኖ ፈጣሪዎች እናሳትፋለን። የሚዲያው አካል በደንብ እንዲሳተፍልን እናደርጋለን። ሚዲያዎች በዜናቸው፣ በፕሮግራማቸው መቶ ለወገኔ join እንዲያደርግ ሰው እነሱም join እንዲያደርጉ በማሳተፍ ትልልቅ አመራሮቻችን ወጣትም ባይሆኑ ወጣት መሪዎቻችንን ጨምሮ አሁን ከምናዘጋጀው በቀጣይ ቀናት ከሚጀምረው ፕሮግራማችን ጀምሮ በተለያየ መንገድ አመራሮች፣ አምባሳደሮች፣ ሌሎች አካላት ይሳተፉባቸዋል።
የድጋፍ ማሰባሰቡ እንቅስቃሴ ለ10 ቀናት የሚቆይ ሲሆን እስካሁን በነበረው ተሳትፎም ወጣቶች ከ100 ሺህ ዩኒት በላይ ደም መለገሳቸው ተገልጿል። የሚሰበሰበው ገንዘብም በግንባር ለሚገኘው የመከላከያ ሰራዊትና ለተፈናቀሉ ወገኖች የሚውል ነው። እንደ ሪፖርተራችን ተስፋዬ ጫኔ ዘገባ በቀጣይም ወጣቶች በመቶ ለወገኔ የድጋፍ እንቅስቃሴ ድርሻቸውን በማበርከት የሀገርና ወገን አለኝታነታቸውን እንዲያስመሰክሩ ጥሪ ቀርቧል።
ግንባር እየተዋጋ ላለው ፊት ለፊት ላለው ወታደሮቻችን፣ የሀገር መከላከያ ሰራዊቶቻችን፣ የልዩ ኃይል አባሎቻችን፣ ሚኒሻዎች፣ ወጣቶችን ያካትታል። ሁለተኛ በዚህ ጉዳት ምክንያት የተፈናቀሉ ዜጎቻችንን ያካትታል። ስለዚህ ለሁለቱም አካላት ጽሕፈት ቤታችን በሚወስነው በደረስንበት ልክ በሚወስነው ውሳኔ መሰረት እርዳታውን እናደርጋለን ማለት እንግዲህ ለየት የሚያደርገው ይህን ከእስከዛሬው የተለየ የሚያደርገው ምንድነው? በይዘቱ በጣም ብዙ ወጣቶችን ያሳትፋል። ይሄ በመላ ኢትዮጵያ ያሉ ብዙ ወጣቶችን በተለያየ መንገድ አስተዋጽኦ አድርገው ግን የገንዘብም አስተዋጽኦ ማድረግ ለሚፈልጉ ወጣቶች በደንብ ያሳትፋል። እኛ የኢትዮጵያን ወጣቶች ደግሞ የሀገር ባለቤትነት ስንል በሁሉም መስኩ ነው ማሳየት የምንፈልገው። የሀገር ባለቤት መሆናችንን ይሄ አጋጣሚ ላይ እንግዲህ ጦር ግንባር ላይ ያለው ወጣቱ ነው። ፊት ለፊት እየተዋጋ ነው። ሀገሩን ለማዳን ሀገሬን አላስደፍርም ብሎ እየተዋጋ ነው። የአካባቢውን ጸጥታ እየጠበቀ ያለው ወጣቱ ነው። በሰልፍ በተለያየ መንገድ የሀገሩን የዲፕሎማሲውንም የተለያዩ ችግሮችን ለመቅረፍ እየሰራ ነው። Social media campaign ኑ ላይ ትዊተርን ጨምሮ በከፍተኛ ደረጃ ወጣታችን እየተሳተፈ ነው። ደም እየሰጠ ነው። ገንዘቡንም ሰጥቶ ወጣቱ ምን ያክል ለዚች ሀገር ዋጋ እንዳለው በደንብ ለሌሎች አካላትም የማሳየት ፍላጎት አለ።